ተዋናይ መሆን የሚፈልግ በአካባቢው ያሉ የታላላቅ ሰዎችን፣ የአዛውንቶችን፣ የወንዶችን፣ የሴቶችን፣ የህፃናትን፣ የአዋቂን ድምጾች፣ የእንስሳትንም ጭምር ድምጽ በመቅዳት በማስመሰል ልክ እንደነሱ አይነት ድምጽ ለማምጣት ጥረት ያደርጋል፣ ይለፋል፣ ይተጋል፣ ይጥራል። በቃ እንቅልፍ የለሽ ነው። ስኬት ለማምጣት እንቅልፍ ጋር ጦርነት መግጠም አለብን። ከዛ በተጨማሪ ደግሞ የድርጊትን፣ የአካልን፣ የገጽን እንቅስቃሴ ሁልጊዜ ፊቱን ከፈለገ እንዳሽሟጣጭ፣ እንደ ነገረኛ፣ ለስላሳ፣ የዋህ፣ ሩሩህ እንዲመስል ፊታችን ብዙ አይነት ነገር መሆን ይችላል። ብዙ አይነት አይን እንኳ አንድ ቀን ተቀምጠን ስንጽፍ አይን 55 ስራ ይሰራል። እኛ ተቀምጠን በጻፍነው ጊዜ ማለት ነው። አይን ብቻ 55 ስራ ከዛም በላይ ይሰራል። አይን የሰው ጸጋው አይኑ ላይ ነው። ያው በመንፈስ ቅዱስም እንደተነገረን እንደተማርነው ማለት ነው አይደለ? የሰው ልጅ ደግሞ ሁለት አይን ነው፣ ስጋዊና መንፈሳዊ አይን አለው። አይን እልፍ የሆነ ስራ ይሰራል። አይናችንን ማሰራት አለብን። አይናችንን በደንብ እንዲሽከረከር ማድረግ፣ አይናችን ግራ ቀኝ ወደ ላይ ወደ ታች ማየት እንዲችል። አይን ይናገራል፣ አይን ይደሰታል፣ አይን ያዝናል፣ አይን ያለቅሳል፣ አይን ፍቅርን ይገልጻል፣ አይን ጥላቻን ይገልጻል፣ አይን ይቆጣል፣ አይን ይኮሳተራል። አይን ብዙ አይነት ነገር ይሰራል። ከንፈራችንንም ምላሳችንንም አፍንጫችንንም። አንዳንድ ሰዎች በማህበር ውስጥ አይታችሁ ከሆነ ጆሮአቸው ብቻ የሚንቀሳቀስ አለ። ጆሮአቸው ከፈለግ እንደ እንስሳ እንዲህ እንዲህ የሚል አለ፣ ወደ ላይ ወደታች የሚል አለ። እንዴ የእንስሳ ጆሮ ነው እዚህ ጋር የተገጠመላቸው? በልምምድ የመጣ ነው። አፍንጫ አንዳንድ ሰዎች አሉ፣ አፍንጫቸው እንደፈለጉ ሲፈልጉ ያጠቡታል፣ ይነፉታል። እንደዚህ ነገር አፍንጫ ማለት ነው። ከናፍርታችንን፣ ፊታችን፣ ጉንጫችንን ለምሳሌ አንድ ጉንጫችንን ነፍተን አንድ ጉንጫችንን በነበረበት እንዲቀጥል ማድረግ፣ ሁለት ጉንጫችን አንድ ጉንጫችን ግራና ቀኝ እያፈራረቅን መንፋት አይደለ? ይሄንን ቅንድብ በየተራ ወደ ላይ ወደታች እንዲሆን፣ በየተራ ግራና ቀኝ እንዲሆን፣ ፊታችንን የፊት ገጻችን ይሄ ማህበረሰብ ውስጥ አሉ። ቅንድባቸውን በየተራ እነሱ ወስደን አግኝተንም መጠየቅ ጭምር፣ እንዴት ነው የምታደርጉት ይሄንን እስኪ ንገረኝ፣ አለማምደኝ። በቃ ተዋናይ ንቁ የሆነ አእምሮ፣ ንቁ የሆነ የሰውነት አካል፣ ንቁ የሆነ የፊት ገጽ ሊኖረው ይገባል። ያ በልምምድ ነው የሚመጣው። ስለዚህ አካል ገጹን ድምፁን ሁልጊዜ ልምምድ በማድረግ የተሳሉ ለምንም ነገር የተዘጋጁ ማድረግ ይችላል። ከዛ በተጨማሪ ባለሙያ ጋራ ለመተዋወቅ ይጥራል። ተዋውቆም ደግሞ ከነሱ ጋር ያለውን ነገር ልምድና ተሞክራቸውን ለመካፈል ጥረት ያደርጋል። ከብዙዎች ጋራ ይገናኛል። ምንም የሚንቀው ነገር የለም። ምንም ማለት ነው። ምንም እዚህ ጋር ዘፋኝ ልታገኝ ትችያለሽ። መንፈሳውያንን ዘፋኝ ልናገኝ ይችላል። እንዴት ነው ማዜም የሚያዜመው? የት የት ነው ድምጽ ልምምድ የምታደርገው? እኔ ድምጽ ልምምድ እንዳደርግ እኛ ደግሞ ዘማሪያኖችን ማግኘት፣ ተሞክሯቸውን መውሰድ። ድምጽ ጥሩ ነው፣ በጣም በአንተ መዝሙሮች እመሰጣለሁ፣ ደስ ይሉኛል፣ እግዚአብሔርን ስታመሰግን። ግን እንዴት ነው እንዲህ መሆን የቻልከው? እንዴት ነው? የት ነው የምትለማመደው? ስትለማመድ ምን ታደርጋለህ? በምንድን ነው የምትለማመደው? በእነማን መዝሙር ነው? ልምድና ተሞክሮ መቅሰም። ከዛ ደግሞ መጥፎ ተግባራትን ይተዋል። ምንም አይነት መጥፎ ነገር ላይ አይሳተፍም። ለዓላማው እንቅፋት የሚሆኑ ነገሮችን ሁሉ ይተዋል። ለዓላማው እንቅፋት የሚሆኑበትን ነገሮች ከሚሆኑ ነገሮች ሁሉ ይርቃል። እኔ ራሴ ወይም እኛ ዓላማ አለን አይደል? እዚህ ስንመጣ ይህን አዳራሽ ስናስፈቅድ፣ እዚህ ተገኝተን ካሜራ ፊት ቁመን ለሌላው እንዲደርስ ለማድረግ፣ በአጠቃላይ ይሄ ስልጠና ስኬታማ እንዲሆን ዓላማችን ነው። ስኬታማ እንዲሆን አይደለ? ስኬታማ እንዳይሆን የሚያደርጉ ነገሮችን ሁሉ እንተዋለን።
ሊሰድበኝ ቢመጣ ስድቤን እጠጣለሁ፣ ሊመታኝ ቢመጣ እመታለሁ። በቃ አልመልስም። ለዛ ነገር አጸፋ የማደርግ ከሆነ ወይም ለዛ ነገር አጸፋ የምንሰጥ ከሆነ ለዓላማችን ምን እንቅፋት እያስቀመጥን ነው። እንቅፋት እያስቀመጥን ነው። በመንፈስ ቅዱስም ጥሩ አይደለም። መንፈሳዊ የሆነ ቅጣት ሊመጣ ያን ነገር በምንወደው ነገር ልንቀጣ እንችል ይሆናል። በስጋዊውም ብናይ ጥላቻ ማትረፍ ከሰው ጋር ለመንገዳችን፣ ለጉዟችን፣ ለስራችን ጥሩ አይመጣም። ስለዚህ መጥፎ ተግባራትን ይተዋል። መጥፎ ተግባር የሚባል ነገር ከሰው ጋር የማይስማማ ከሆነ ከሰው ጋር ለመስማማት ጥረት ያደርጋል። በስራ ቦታው ያሉ ጥሩ ያልሆኑ እንቅስቃሴዎች ካሉ እነሱን ይገታል። ነገሮችን ሁሉ ጥሩ ለማድረግ ጥረት ያደርጋል። ከስርዓት የወጡ እና ስርዓት ያላቸውን ፊልሞች በመለየት ይመለከታል። ከስርዓት የወጡ ፊልሞች አሉ፣ እኛ ልናያቸው የማይገባ ጥሩ ነገርን የማይሰብኩ የውጮችም ይሁኑ የሀገር ውስጦችም ይሁኑ ብቻ ግን ጥሩ ነገር የማይሰብኩ ለገንዘብ ተብለው የሚሰሩ ፊልሞች አሉ። እንደገና ደግሞ እኛን የሚያስተምሩ፣ እኛን የሚያለማምዱ፣ እኛን የተሻለ እንዲሆን የሚያደርጉ ፊልሞች አሉ። እነዚህን ለይቶ መንጥሮ አብራርቶ ይመለከታል። ጥሩ የሆኑትን ለይቶ ይመለከታል። ጥሩ ያልሆኑትን ደግሞ ይተዋል ማለት ነው። እነዛን የሚመለከታቸው ፊልሞች ውስጥ እያንዳንዱን ገጸ ባህሪ ለይቶ አበበን ከከበደ፣ ዘነቡን ከማርታ ሊሆን ይችላል፣ ወይም ደግሞ ወለተ ማርያምን ከወለተ ኪዳን ለይቶ እዛ ውስጥ የተቀረጹን ገጸ ባህሪያቶች አንዳቸው ከሌላኛቸው ለይቶ ነገረኛውን ከደጉ፣ ክፉውን ከመልካሙ፣ ስስታሙን ከለጋሱ ለይቶ ያውቃል። ከዛ የእያንዳንዱን ገጸ ባህሪ ባህሪያት ወደ ራሱ አምጥቶ ይለማመዳል፣ ይወክላል። ድምጻቸውን፣ እንቅስቃሴያቸውን፣ የገጽን፣ የአካልን አጠቃላይ ሁኔታቸውን ሁሉ እንደነሱ ለመሆን ጥረት ያደርጋል። ከዛ በዛ ነገር ላይ ደግሞ ምን የጎደለው ነገር አለ? እንዲህ ቢሆን እዚህ ላይ እኮ እንዲህ ቢሆን ጥሩ ነበር፣ አተዋወኗ እዚህ ላይ እንዲህ ብታደርገው እንዲህ ቢሆን፣ ሂስ ያደርጋል፣ ሂስ ይሰጣል፣ ይገመግማል፣ አስተያየት ይሰጣል። በዛ ባየው ፊልም ላይ ማለት ነው። ከኔ ጋር ናችሁ? እሺ እንቀጥል። እንዳልነው ነው ቅድም የተለያዩ አይነት ቦታዎች ላይ በመሄድ ቲያትር ቤትም ይሁን ሲኒማ ቤትም ይሁን የተለያዩ ማስታወቂያ ቦታዎችም ምንም ቦታ ላይ በመሄድ በቃ ይለቃቅማል። ብዙ የሚለቃቅማቸው ነገሮች አሉ። የሚንቀው ነገር የለም። ከዛ በጾም በጸሎት በስግደት ደግሞ ይተጋል። በመንፈስ ቅዱስም ስናይ ይተጋል። በቃ መጾም አለብን፣ መጸለይ አለብን። ስራችን ስኬታማ እንዲሆን፣ እርኩስ መንፈስ ከኛ እንዲርቅ፣ ክፉ ነገር ከኛ እንዲርቅ፣ እግዚአብሔር እንዲረዳን እንዲያግዘን ከኛ የሚሆነውን በእኛ የሚቻለውን ነገር ሁሉ እንተጋለን፣ እንጥራለን። የጸሎት ሰዓታችንን አክብረን ጸሎት እናደርጋለን። ጾማችንንም እንደዛው፣ ስግደታችንንም እንደዛው። ያ ለኛ ኃይል ይሆነናል፣ ብርታት ይሆነናል። በምናያቸው ፊልሞች፣ በምናያቸው አንዳንድ ነገሮች ተማርከን ከሃይማኖትም ከምግባርም ከማንነትም እንዳንጠፋ እግዚአብሔር ከለላ ያቆምልናል። ግልጽ ነው። ለእግዚአብሔር እንታዘዛለን። ስንታዘዝ የኛ ፍላጎት የኛ ዓላማ ፍላጎታችን ይሟላል፣ ዓላማችን ይፈጸማል። የሚፈለገው ቦታ ላይ መድረስ እንችላለን። ከማንኛውም ጋር ሰላማዊ፣ ከማንኛውም ሰው ጋር እንኳን ከሰው ከጉዛን አካላት ጋር ከእንስሳት ጋር እንኳን ሰላማዊ የሆነ እንቅስቃሴ ነው የሚያደርገው። ለማን ሲል? ለዓላማው ሲል። ተዋናይ መሆን አይደለም የሚፈልገው። ተዋናይ እንዳይሆን የሚያደርጉትን ነገሮች ሁሉ አጥር ያበጅባቸዋል፣ ወደ እርሱ እንዳይቀርቡ ማለት ነው። የሚሆኑትን ነገሮች ደግሞ ዘመዱ ያደርጋቸዋል፣ ጓደኛው ያደርጋቸዋል፣ ወዳጁ ያደርጋቸዋል። ጠዋትም ማታም ሲነሳም ሲሄድም ሲቀመጥም ሲበላም ሲጠጣም ያወያያቸዋል፣ ያንሰላስላቸዋል፣ ውስጡ ያሳድራቸዋል። ለእርሱ ስለሚጠቅሙት ደግነት ለእርሱ ይጠቅመዋል፣ ለዓላማው ይጠቅመዋል። መልካምነቱ ለዓላማው ይጠቅመዋል።
ታዛዥነቱ ለዓላማው ይጠቅመዋል። በጸሎት መትጋቱ ለዓላማው ይጠቅመዋል። ከጓደኞቹ፣ ከዘመድ ወዳጁ፣ ከቤተሰቡ ጋር ወዳጅ መሆኑ፣ ሰላማዊ ኑሮ መኖሩ፣ መታዘዙ፣ ትዕግስት ማድረጉ፣ ስሜታዊ አለመሆኑ ለስራው ወይም ለስኬቱ ኃይል፣ ብርታት፣ ጉልበት ስለሚሆኑት ዘመዱ ያደርጋቸዋል። ግልጽ ነው። ተዋናይ መሆን የሚፈልግ ሰው እኒህን ያደርጋል። ሌሎችም ብዙ ነገሮች ሌሊት ተነስቶ ከጸሎት በኋላ ባለችው ትርፍ ሰዓት 8 ሰዓት ነው አይደል? እኛ 6 ሰዓት እንነሳለን፣ ጸሎት እናደርጋለን፣ የሆነ እናርፋለን፣ እናነባለን። 8 ሰዓት ተነስተን የሚሰሩ ስራዎች ካሉ እንሰራለን፣ የምናነባው እናነባለን። ከዛ በኋላ ደግሞ የጸሎት ሰዓት አለ፣ እሱን ጸሎት እናደርጋለን። ከዛ የተወሰነ ሰዓት ደግሞ ወይ ግቢ ውስጥ ወይ ቤት ውስጥ ይሆናል ወይ የሆነ ቦታ ገመድ መዝለል እንኳ እንቅስቃሴ ያደርጋል። ሰውነቱ ሀብቱ ነውና ሊጠብቀው ስለሚገባ ንቁ አይምሮ እንዲኖረው ስነ ምግባሩን ይመለከታል። መጥፎ ነገሮችን ሁሉ ይተዋል። መጥፎና መልካም ነገሩን ለይቶ ይዘረዝራል። መጥፎ ነገሮችን ለመተው እቅድ ያወጣል። ከዕለት ተዕለት ዛሬ ይሄን ትቻለሁ፣ ይሄን ትቻለሁ፣ ይሄን ትቻለሁ እያለ በዘረዘረው መሰረት ይሄዳል። መልካም ነገሮችን ደግሞ ለመቀጠል እንዳበቡ ለማድረግ፣ እንዲዋቡ፣ ከሱ ጋር እንዲኖሩ፣ እንዲቆዩ ለማድረግ ደግሞ እነሱን በተደጋጋሚ ይለማመዳቸዋል፣ አብረውት እንዲሆኑ። ከዛ ራሱን ይጠይቃል። እኔ ተዋናይ መሆን የፈለጉት ለምንድን ነው? ለዝና ነው? ለገንዘብ ነው? ወይ ስለምፈልገው ነው? ለምንድን ነው ተዋናይ መሆን የፈለግኩት? ራሱን ጥያቄ ይጠይቃል። ለጥያቄውም ተገቢ የሚሆነውን መልስ ያስቀምጣል። ከማህበረሰቡ ጋር ጥሩ የሆነ ግንኙነት ይኖረዋል። እድርም ይሁን እቁብም ይሁን ማህበርም ወይ የጽዋ ማህበር ሊሆን ይችላል፣ ሰንበቴ ማህበር ሊሆን ይችላል። የትኛውም ነገር ላይ ይሳተፋል። እዛ ውስጥ ምን ስለሚፈልግ ነው? የሚፈልጋቸው ነገሮች አሉ። በህብረተሰቡ ዘንድ በማንኛውም ሰው ዘንድ ተአማኒ ለመሆን ተግባቢ መሆን ያስፈልጋል። አይ እሱማ ያደርጋል፣ እሱ ይሰራል። በቃ መታመን ከማን ይጀምራል? ከራስ ይጀምራል። በሰዓት የሚፈለገው ቦታ ላይ መገኘት፣ ሰዓትን ማክበር፣ ቀጠሮን ማክበር፣ ግልጽ ነው አይደለ? ከዛ ቤተሰብ ጋር፣ ከዛ ጓደኛ ጋር፣ አካባቢ፣ በስራ ቦታ፣ የተለያዩ ቦታዎች ላይ ጥሩ የሆኑ ነገሮች፣ ጥሩ የሆኑ እንቅስቃሴዎች ለማድረግ ጥረት ማድረግ ነው። ተዋናይ መሆን ለምን እንደፈለጋችሁ ጥያቄ ስለምጠይቅ ለሱ መልስ ትሰጡኛላችሁ ማለት ነው።